አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ናችሁ? ውድና የተከበራችሁ ውድ ኢትዮጵያውያን፣ እኔ ሰላም ነኝ ያለሁኝ አልሐምዱሊላህ ረብል ዓለሚን። ኢንሻአላህ ዛሬም ደግሞ የዶክተር አብይ አህመድን ንግግር ይዘላችሁ ብቅ ብለናል። እኛ ዶክተር አብይ አህመድን ያው የምንናገረው ያለው በሚናገረው ቃላት እንጂ ወይም መላ ፈጥረን ዝም ብለን ከመሬት ላይ አንስተን አይደለም። ለሚናገረው ቃላት ግን መልስ እንሰጣለን። አሁንም ቢሆን በዚህ ላይ ያው ደስ የሚላችሁ ሰዎች ካላችሁ like፣ share አድርጉት። ደስ ካላላችሁ ደግሞ እኛ ምንም ሀቁን ለመናገር እንጂ ለሌላ ጥቅም ብለን አይደለም። ስለዚህ አሁንም ዶክተር አብይ አህመድን ያለውን ቀልድ እስኪ እንስማው። በጣም ቀልዱ ስለሚመቸኝ ነው።
ጦርነት አይደለም። ጦርነት ድምር ውጤቱ ነው። ጦርነት የሚሰፋ ነገር ነው። እዚህ ጋር ይቀደዳል፣ ይሰፋል። እዚህ ጋር
ወላሂ ከዛ ቦታ የምታያት እቺ ከማማ ያደረገችው እኮ እንቅልፍ ይዟቸዋል። ወላሂ ሰዎቹ ራሱ ከምር እንቅልፍ ይዟቸዋል። በጣም ማዳመጡ ሰልችቷቸው ማለት ነው። ሁልጊዜ የሚወራው ከመድረክ ላይ ሌላ ነው፣ በውስጥ የሚሰራው ነገር ሌላ ነው። ይህ ነገር ስለሆነ አመራሮቹ ራሱ በጣም ገርሟቸዋል። እስኪ እናዳምጠው አብይን።
ይሰፋል። መቀሌን ስንይዝም ሲቀደድ ሲሰፋ ነበር። እንደው ዝም ብሎ እየተጓዘ ማሸነፍ የሚባል ነገር አይደለም። ውጊያ
አይ ከዚህ ጋር ማለት ነው ብዙዎቻችሁ ሰምታችሁት ሊሆን ይችላል። የትግራይ እንትን ጁንታው ማለት ነው፣ ጁንታው ደቆት ሆኗል ብሎ ተናግሮ ነበረ። አሁን ግን እንደምታዩት ጁንታው አገር እያጠፋ ነው ያለውና በዚህ ላይ ደግሞ የኢትዮጵያ ሕዝብ የዋህ ነው፣ ምስኪን ነው። ምንም ነገር የሚያውቀው ነገር የለም። ደቆት ሆኗል ስላላችሁን ምንም ነገር አልታጠቀም። የአማራ ሕዝብ፣ የኢትዮጵያ ሕዝብ አልታጠቀም። ደቆት የሆነ ነገር ያው ወደ ምግብ ስለሆነ የሚሰራው ስለዚያ ስላልጠበቀ ነው የአማራ ሕዝብ የተሸወደው ማለት ነው። አብይ
ይቀደዳል፣ ይሰፋል።
አዎ፣ የአማራ ሕዝብ ይፈርሳል፣ ይሰራል። እሺ ቀጥል።
የሆነ ኃይል ይበተናል፣ የሆነ ኃይል ይማረካል፣ የሆነ ኃይል በጀግንነት ይዋጋል። ይሄ ባደረግናቸው በየዕለት የሚያጋጥሙ ውጊያዎች ሁሉ ነበረ። መፍረስ፣ መልሶ መደራጀት፣ አንዳንዴ ትጥቅን ጥሎ መሄድ፣ ትጥቅን ሽጦ መሄድ።
እዚህ ላይ እንግዲህ ይችን አባባል ስሙልኝ። በሰሜን ወሎ በራያ ቆቦ ላይ ማለት ነው እንዳለ አጥምዶ የነበረው እንትን ትተው ስለሸሹ ማለት ነው። ይህን የሚናገረው ተሸንፈው ሳይሆን ደግሞ እዚያ ቦታ ላይ አፈግፍግ ተብሎ ነው እንጂ የኢትዮጵያ ሰራዊት መከላከያ መቼም ጊዜ ሸሽቶ አያውቅም። የመሸሽ ልማድማ ካለው በሱዳን ደንበር ላይ ያለው ይሸሽ ነበረ። በአፋር ክልል ላይ የገባው ይሸሽ ነበር፣ ግን ያን አካል አልሸሸም። በአፋር ክልል የምናውቀው አውራ ጭፍራን፣ ከለዋን፣ ጉጉብዱን አስለቅቋል። ግን ለምን ወደ አማራ ክልል ሊገባ ሲል መከላከያው ለምን ታገደ ነው። ከዚህ ጋር ምሳሌ በራያ ቆቦ በሰሜን ወሎ ላይ የገባው መከላከያ የሚያፈገፍግና ወይም ከዲቶ ከሆነ በአፋር ክልል ላይ የነበረው እንግዲህ በጉጉብዱ አድርጎ በባላ ገብቶ አለማጣን መዝጋት ይችላል። ያ እንዳይሆን ለምንስ የበላይ አካል አገደው ነው ጨዋታው። የኢትዮጵያ ደግሞ ወታደር የማፈግፈግና የመሸሽ ባህሪ ካለው ግዴታ በሰሜን ወሎ ብቻ የገባው አካል ነው ወይ የሚያፈገፍገው? ለምንስ በሱዳን ያለው አላፈገፈገም? ለምንስ በአፋር ክልል የገባው መከላከያ አላፈገፈገም? ስለዚህ በራያ ቆቦም በሰሜን ወሎ ላይ የገባው ወታደር የሚያፈገፍገው ከመንግስት ጫና እየሆነበት እንጂ ፈርቶ አይደለም። አሁንም እናዳምጠው።
አንዳንዴ ደግሞ ትጥቅ በሌለበት ሁኔታ እጅ በእጅ መዋጋት፣ ሁሉም ባህሪዎች አሉ።
አዎ፣ ይች እንግዲህ የአማራ ገበሬ መሳሪያ ይዘው ሲመጡ እጅ በእጅ በቦክስ እየወጣ እንዲገጥም ነው የሚል ማለት ነው ዶክተር አብይ አህመድ።
ለምሳሌ ከ10 ቀን በፊት በነበረው ውጊያ በአንድ ቦታ በነበረው ቦታ TPLF እንደ ድሮ ፈንጅ ደርድሮ በሌላ መንገድ ነበር ሊያጠቃ የመጣው። 19 የኢትዮጵያ ወጣቶች army ው ማለፍ ስላለበት እኛ ፈንጅ ላይ እንንከባለላለን ብለው ፈንጅ ላይ ተንከባልለው አጥርተው army አሳልፈዋል። አሁን 2 ሳምንት
አዎ፣ እዚህ ጋር እንግዲህ የሚለው የኢትዮጵያ ወጣቶች እየተንከባለላችሁ ቦምብ እያፈነዳችሁ መንግስትና መከላከያ ባለበት በቃ ስማችሁን አስጠሩ ነው የሚለው ዶክተር አብይ አህመድ።
ራሱን ሰጥቶ ሀገሩን ለመታደግ የሚፈልግ ኃይል አለ። አሁን ጀግኖች አሉ። የፈረሰውን ክላሽ የሸጠውን ምናምን ብቻ ካየህ የእነዚህን ጀግኖች ነገር ታጣለህ። ሁለቱንም ስትሰማና ስታይ ነው ተስፋውም።
ከዚህ አንድ ጋር መናገር የምፈልገው ውድ ኢትዮጵያውያን ምንድን ነው፣ መከላከያ በቃ ምንም ችግር የለውም። እሱ እንደሚለው ከሆነ አፈግፍጎም ከሆነ መሳሪያም ሽጦ ከሆነ ያንን ፈጣሪ ይወቅ። እኛ ግን እስካሁን ድረስ መከላከያ መሳሪያ ሸጠ ምናምን አላለም፣ አፈግፍጓን ብቻ ነው ያለው። ስለዚህ እሱ ካፈገፈገ ለምን የሰሜን ወሎ ገበሬ እንዋጋ መሳሪያ ስጠን ሲልህ ለምን አትሰጥም ነው ዶክተር አብይ አህመድ። አሁንም ጥያቄ፣ ዶክተር አብይ አህመድ የሰሜን ወሎ ህዝብ ሲጣራ አይሰማም። በስጅን በእስር ቤት ሆኖ የሚሰቃየውን ህዝብ አይሰማም። በየመን የሚቃጠለውን ህዝብ አይሰማም። ማንን እንደሚሰማኝ አናውቅም ማለት ነው። አሁንም ስለዚህ ዶክተር አብይ አህመድ የማንን ቃላት እንደሚሰማ አናውቅም። ስለዚህ ወይም ስልክ ቁጥሩ ያላችሁ ሰዎች ካላችሁ ስልክ ቁጥሩን ስጡንና እንደውልለትና ቀስ አድርገን እንንገረው በምን አይነት መልኩ ቢረዳን ማለት ነው። ስለዚህ አሁንም አንተ ደግሞ በኢትዮጵያ ላይ ለሚጠፋው ነገር ተጠያቂነት ያለው ዶክተር አብይ ነው። ለምን ጠቅላይ ሚኒስትር እስከሆነ ድረስ ማለት ነው። እስኪ አሁንም እናዳምጠው ትንሽ።
ስጋቱም በኩል entertain ማድረግ የሚያስፈልገው በእኛ እምነት ውጊያዎች ይቀደዳሉ፣ ይሰፋሉ። ነገር ግን ጦርነቱን ካለምንም ጥርጥር ኢትዮጵያ ታሸንፋለች። ምንም ጥርጥር
በዚህማ እናምናለን። ማቸነፍ ታቸንፋለህ፣ ግን መቼ ነው የምታቸንፈው? የአማራ ህዝብ ካለቀ በኋላ ሊሆን ይችላል። ምክንያቱም የአማራ ህዝብ በኢኮኖሚ ወድቋን፣ በአሁኑ ሰዓት ላይ ንብረቱ ተዘርፏን፣ ምንም ነገር የለውም፣ ተሰቃይቷን፣ ንብረቱ ተቃጥሏን፣ እንስሳ ሳይቀር ተገሏን። እና ስለዚህ ማቸነፍ ታቸንፋለህ። ለምን እነሱ ኃይል የላቸውም፣ ከየትም የሚመጣ ኃይል የላቸውም። ትግሬ እናውቃቸዋለን። ምክንያቱም ከየትም የሚገባላቸው ኃይል የለም፣ አየር የላቸውም፣ ማንኛውንም ነገር ማግኘት አይችሉም። ስለዚህ ታቸንፋለህ። ይህ ነገር ግን ለምንስ የአማራ ህዝብ ከመጎዳቱ በፊት አልሆነም ነው ጥያቄው። የአማራ ህዝብ ከመጎዳቱ በፊት ለምን አልሆነም? ደግ ከትግራይ ክልል አፈግፍጎ መከላከያ ወጣ። ለምንስ ከአማራ ክልልና ከትግራይ ክልል ላይ ቁጭ ብሎ አቅም ካነሰው ለምን ገበሬውን አስታጥቆ ወደዛ ኃይል አልጨመረም ነው። ስለዚህ አሁንም ሰሜን ወሎ ለማስጨረስ የታሰበባት ነገር አለች ማለት ነው። ስለዚህ እኛ የምንናገረው ከእናንተ የሰማነው ነው እንጂ እኛ ፈድለን አይደለም።
የለንም። በዚህ በኩል እንዳልነው አውዱም ተቀይሯል። TPLF ሀሳቡን የሚቀይር ኃይል ስላልሆነ፣ dogmatic ስለሆነ፣ flexible ስላልሆነ ያን thinking ኡን ይዞ መጥቶ የሆነ puppet ሰብስቦ የትናንትናው መንገድ ማስቀጠል ይችላል የሚል እምነት በፍጹም የለንም። በፍጹም ጦርነቱን ኢትዮጵያ ታሸንፋለች። ውጊያ ግን እዚህም እዚያም ሊበላሽ ይችላል። ውጊያ የሚበላሹበት በጣም ብዙ factor ኦች ስላሉ ውጊያ TPLF ስለሆነ ሸኔ ስለሆነ ምናምን ሳይሆን የሆነ ሽፍታም ሁለት ሰው ሶስት ሰው ሽፍታም አንድ ሆቴል ገብቶ ሽብር ሊፈጥር ይችላል። በዘላቂነት ሆቴሉን ይቆጣጠራሉ አይቆጣጠረውም ካልሆነ በስተቀር አንድ ክላሽ ሽጉጥ የያዘው ሰው ለ5-10 ደቂቃ ሊያውክ ይችላል። እና ውጊያ ባየን ቁጥር አጠቃላይ ጦርነቱ የተበላሸ ተስፋ የሌለው ሆኖ መቅረብ ችግር አለበት። ሁሉም ደግሞ ጠያቂ መከላከያ ምን እያደረገ ነው የሚል ጎረምሳ ለምን ሄዶ አያደርግም?
እዚህ ላይ ስሙልኝ። ጎረምሳው ለምን አይሄድም? መከላከያ ለምን ይጠይቃል? እኔ አይደለሁም እያልኩ ያለሁት፣ እያለው ያለው ዶክተር አብይ አህመድ ነው። መከላከያ ቁጭ ካለ ለምን አታስታጥቅም ነው። ስለዚህ መሀል ሀገር ላይ ያላችሁ ሰዎች ምናልባት ላታውቁ ትችላላችሁ። እኛ ግን በትክክል የሚሆነውን ነገር ስለምንሰማ አስታጥቀኝ እያለ ያለን ህዝብ ለምን አታስታጥቀውም ነው። በምኑ ይዋጋ? ምን አቅርበህለት ነው የሚዋጋው ነው ጥያቄው። ከዚህ ጋር መከላከያን እኮ ማንም አይፈልግም። ምክንያቱም ማንም ከዚህ በኋላም ለሰሜን ወሎ ምንም ነገር ያደረገለት የለም። ምክንያቱም ትቶት በተኛበት እያፈገፈገ ነው ያለው። ስለዚህ ከወደ ላይም ከበላይ አካልም ጫና ሆኖበት ይሁን አይሆንም አናውቅም። ስለዚህ እኔ መከላከያንም መውቀስ አልፈልግም። ምክንያቱም ብዙ ነገር ያደረገ ስለሆነ ማለት ነው። የእሱን ያክል እኔ ምንም ነገር ስላላደረኩ፣ ግን አንተ እየተናገርክ ያለው አንድን ሰው መውቀስ በቂ ነገር አቅርበህ አሰልጥነህ ታጠቅ ብለህ አስይዘህ ነው እንጂ ዝም ብለህ ገበሬ ልወቅስ አትችልም አብይ።
ማን ነው መከላከያ በየቦታው ለሱ ለመሞት ፈርሞለት እሱ
ይኸውላችሁ ስሙ እንግዲህ ለሱ ለመሞት ማን ነው የፈረመለት? እሺ
ተቀምጦ የመከላከያን ውጊያ እንደፈለገ እንዲገመግም እንዲተነትን የፈቀደለት? ይሄ እኮ የኢትዮጵያ ጉዳይ ነው።
እሺ አብይ በጣም ይገርማል ንግግሩ። ምክንያቱም ከዚህ ላይ ምንድን ነው ይቺ ዳባ አሁንም የምትሰራው በአማራ ክልል ላይ እንደሆነ በተደጋጋሚ የምናውቀው ነው። እውነት በሌላ ቦታ በአፋር ክልል ላይ ሄዶ እየሞተ አይደለም ወይ? በሱዳን ላይ ሄዶ እየሞተ አይደለም ወይ? መከላከያ ሁልጊዜስ ለአገሩ መስዋዕት እየሆነ አይደለም ወይ ያለው? ለመከላከያ በጣም ከምንም በላይ የምናደንቀው ከምንም በላይ የምንገድፈው ነን። ግን አንተ እንደምትናገረው አይደለም መከላከያ ማለት ነው። ስለዚህ መከላከያ ደግሞ ወዶ አይደለም የሚያፈገፍገው።
አፈግፍግ እየተባለ ከላይ ትዕዛዝ እየመጣለት እንጂ ሸሽቶ አይደለም። ወደፊት ግፋማ ቢባል ይገፋል። ስለዚህ ደግሞ ገበሬው ምክንያቱም ከሚያወጣው ግብር ከማንኛውም ነገር እያሰባሰበ ገንዘብ የሚሰጠው ለምንድን ነው? ለመከላከያ ነው። ስለዚህ ለምንድን ነው የክፉ ቀን የሆነኛም ብሎ ስላሰበ ነው ማለት ነው። ስለዚህ መከላከያ እኛ እንድሞትም አንፈልግም፣ ግን አግባብ በሆነው ነገር መሆን አለበት ነው።
ሌሎች ኃይሎች እኮ ሌላ ፓስፖርት ያላቸው ሰዎች እኮ ለዚህ እኩይ ዓላማ ህይወታቸውን የከፈሉ ነው፣ በእግራቸው የተጓዙ ነው። መረጃ እየሰጡ ነው፣ እያቀበሉ ነው። ኢትዮጵያዊ ይህንን ፈረስ ይህንን ባንዳ ብቻ ሳይሆን የሚጋልቡትን ኃይሎችን ለማስቀረት እስከ መጨረሻው የቆረጠ የወሰነ መሆን አለበት። በእያንዳንዳችን መስዋዕትነት ላይ፣ በእያንዳንዳችን ጥረትና ትጋት ላይ ኢትዮጵያ አሸንፋ ትቀጥላለች። ካልሰራን ግን ያ ሊሆን አይችልም።
ኢትዮጵያ ልትቀጥል ትችላለች፣ ግን እንዲያልቅ የተፈረደበት አካል ይኖራል ብዬ እኔ በዚህ ላይ አስባለሁኝ። ምክንያቱም እንዲያልቅ የታሰበለት አላማ አለ ህዝብ እና እንደዛ ነው። ዶክተር አብይ አህመድ ያው ቪዲዮ እንዳይረዝም በጣም ከዚህ ላይ አቆማለሁ። እህት ወንድሞች፣ ያው ትንሽ ረዘም ሲል ለእናንተም ጥሩ አይደለም እና ዶክተር አብይ አህመድ ያው እኔ ምክንያቱም የዶክተር አብይን ለመተቸትም ብቻ ሳይሆን የሚናገረው ቃላት ግን አይምሮ ካለው ሰው ጋር የሚሄድ አይደለም። ዶክተር አብይ አህመድ እንግዲህ በመጀመሪያ ላይ ምንድነው የዝናብ እያዘነብኩ ነው ምናምን፣ የአማራ ህዝብም ሆነ ማንኛው ገበሬ የጠየቀው በግፍ አልገደል በተኛሁበት አልታረር እንጂ ማንም አካል ዝናብ የጠየቀው አካል ዶክተር አብይ አህመድ ዝናብ ካላስጣለ ብሎ ማንም የወቀሰው ነገር የለም። ከዚህ በፊት ግን እሱ ምንድነው ያለው? ዝናብ እያዘነብን ነው ኢትዮጵያ በጣም ያሳዝናል። ብቻ እንግዲህ እኛ እንግዲህ ያው በዚህ ላይ እኔ ብቻ አልተመቸኝም፣ ንግግሩ ለእኔ አልመጣልኝም። ያው እንግዲህ የተመቻችሁም ካላችሁ ይመቻችሁ። እኔ ግን አልተመቸኝም። አብይ ንግግር በመድረክ ላይ የሚነገረውና ውስጥ ላይ የሚሰራው ከምሬ በጣም ሰማይና መሬት ነው እህት ወንድሞቼ። እና እንግዲህ እስካሁን አብሬያችሁ ነበርኩኝ። አብሽሩ፣ በርቱልኝ። በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።